እነዚህን ችግሮች ለመፍታት ክርስቶስ ተወልዶ ምን አደረገ? እሺ፣ ከሮማውያን ጋር ጦር ሰራዊት አሰልጥኖ ገጥሟል? አልገጠመም? አልገጠመም። ዕለቱን ተሰቅሎ ወደ ሲኦል ሄዷል? አልሄደም? አልሄደም። ጸሐፍት ፈሪሳውያን፣ እያንዳንድ ቄስ መስለህ የምታጭበረብር ሌባ ካህን ሁሉ ውጣ ብሎ እነሱን ከቤተ ክህነት አስወጥቷል? አላስወጣም? ምን አደረገ? ጉባኤ ጀመረ። በሉ እንጂ ሁላችሁም። ምንድን ነው የጀመረ? ዝም ብሎ ጉባኤ ነው የጀመረው። ተማሪ ነው የጠራ። ሁሉንም ሳይነካ ሶስቱንም፣ ሰይጣንንም አልነካውም። እስከ ዕለተ ዓርብ በልደቱ ተበቅሎታል። በግብፅ አድሮባቸው የነበሩ ጣዖታትን አፍርሷል። በእርግጥ ፍጹም ስልጣኑ ግን የሰይጣንንም አልነካበትም። እስከ ስቅለት አቆየው። ዝም። ፈሪሳውያንንም አልነካቸውም። ዝም። ቤተ መንግስቱንም አልነካም። ዝም። ዝም ብሎ አስተማረ። እስኪ በሉ ዝም ብሎ አስተማረ በሉ። ምን አረገ? አስተማረ። ደቀ መዛሙርቱን ጠራና ዝም ብሎ አስተማረ። ብልሃት ነው ይሄ። እነዚህ ሶስቱን ሁሉ አንድ የምትነቅል ዛፍ ነበር የሚተክለው። ትመስል መንግሥተ ሰማያት ኅጠተ ሰናፔ ዘዘርአ ብእሲ ውስተ ገራህቱ። መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ እግዚእነ ኢየሱስ ክርስቶስ ገበሬ በእርሻው መካከል የዘራትን ሰናፍጭ ትመስላለች። ምን ትመስላለች? አዎ ሰናፍጭ። አሁን ብልህ ገበሬ ከሆነ ምን ይባላል? Labority እና productivity የሚባሉ አሉ። ምን ማለት እንደሆነ ጠይቋቸው ሰዎችን። እሺ አልነግራችሁም ነው ልንገራችሁ? በቃ ጠይቁ እሱን። እና ክርስቲያን መሆን ያለበት productive ነው፣ የሚያፈራ ነው እንጂ የሚደክም መሆን የለበትም። እስቲ የሚያፈራ በሉ። የምትደክምበትን ትተህ ምንድነው መስራት ያለብህ? ለምሳሌ አሁን እዚህ አካባቢ ዛፎች ቢሆኑ እነሱ መጥረቢያ ይዘህ ከምትል ሰናፍጭ ትከልበት ነው። ሰናፍጩ ስር ሲሰድ ማዕድናቸውን ይሻማና በቁም ያደርቅልሃል ማለት ነው። ይሄ productivity ይባላል። ሳትደክም ስራ መስራት ማለት ነው። ስለዚህ ክርስቶስ ሰውን ሁሉ ሳይጠቃ አንዲት ሰናፍጭ ነው የተነከለ። ያቺ ሰናፍጭ ማናት? ወንጌል። ወንጌል በሉ እንጂ። ሰናፍጭ ስር ስትሰድ ሌላው ዛፍ ይነቀላል። ወንጌል በሰው ልብ ስር ሲሰድ ክደት ይነቀላል፣ ውሸት ይነቀላል፣ መለያየት ይነቀላል፣ አጭበርባሪነት ይነቀላል፣ ክፉ ሰውም ይነቀላል። ስለዚህም ብሎ ሰናፍጯን ተከላት። ተከለና ዝም ብሎ እሷን ተንከባከባት፣ ቆፈራት፣ 3 ዓመት አሳደጋት፣ አፈር አስታጠቃት፣ በጎ ነፋስ አነፈሰላት፣ መንፈስ ቅዱስን የቸርነቱን ዝናብ አዘነመላት፣ በመስቀል አጥር አጠራት፣ ኮትኳቾችን 12 ደቀ መዛሙርቱን አሰማረላት። ከዚያ ይቺ ስር መስደድ ሰናፍጯ ስር መስደድ ስትጀምር ሰይጣንም ተነቀለ። ወነሠቶሙ ለኃያላን እመናብርቲሆሙ፣ ኃያላንን ከዙፋናቸው ነቅሎ አዋረዳቸው። ጸሐፍት ፈሪሳውያንን ከስልጣናቸው ሻራቸው። በ70 ዓመተ ምህረት ወደ ሮም እንዲሰደዱ አደረገ። ሮማውያንም ነቅለው ወጡ። በኋላ ደግሞ ቱርክ መጣች። አሁን እስራኤል ተመልሳ ተሰብስባለች። ቤተ ክርስቲያንን ክርስቶስ የሰራት መጀመሪያ ለፖለቲካዊ መፍትሄ፣ አጋንንት ለፈጠሩ ችግር መፍትሄ፣ ቤተ ክህነቱ ተሳስቶ ለፈጠረው መፍትሄ ክርስቶስ ጉባኤን መሰረተ። በሉ ጉባኤን መሰረተ በሉ። ምን መሰረተ? እነዚያን ሰዎች ዝም ብሎ በሰገነት ኩሎ ዘነገርኩክሙ ውስተ ናሕስ፣ ይኸውላችሁ ምንድነው በጨለማ የነገርኳችሁን ውስተ ናሕስ በሰረገላ በውስጥ በጨለማ በሹክሹክታ የነገርኳችሁን በለሆሳስ የነገርኳችሁን እናንተ ውስተ ናሕስ ስብክዎ በምን አለ ከላይ ወጥታችሁ በደርብ በፎቅ ሆናችሁ ተናገሩት። ድምፁን አጥፍቶ ቀስ አድርጎ 12 ተማሪዎችን አስተማረ። እነዚያ ለዓለም ሁሉ አስተማሩ። ወእምድኅረዝ ኮነ ዐቢይ ድልቅልቅ ዘኢኮነ እምቅድመዝ ወዘኢይከውን እምድኅረዝ። ከዚህ በኋላ ይላል ራዕየ ዮሐንስ ምዕራፍ 9 ላይ እስካሁን ተደርጎ የማያውቅ እንግዲህ ወዲህም የማይደረግ ንውጽውጽታ ሆነ፣ መብረቅና ብልጭታ ሆነ ይላል። ይህንን ሊቃውንት ምን ብለው ተርጉመውታል? ራዕየ ዮሐንስ ምዕራፍ 9 ላይ ከዚህ በኋላ ከዚህ በፊት ሆኖ የማያውቅ እንግዲህ ወዲህም የማይደረግ ንውጽውጽታና መብረቅ ሆነ ይላል። ትርጓሜው ምን ብሎ ይተረጎም መስላችሁ? ከዚያ በፊት ተሰብኮ የማያውቅ እንግዲህ ወዲያም የሚተካከለው የሌለ ስብከተ ሐዋርያት ተደረገ ይላል ትርጓሜው። የሐዋርያት ስብከት ምን ሆነ? መብረቅ። ዳዊት መዝሙር 143 ላይ እንዲህ ብሎ ነበር፣ አብርቅ መባርቅቲከ እግዚኦ ወዝርዎሙ ብሎ ነበር። መብረቅህን ብልጭ አድርግና በትናቸው ብሎ ነበር። መብረቅ ክርስቶስ የሐዋርያትን ስብከት አወጣና አጋንንትን አይሁድን ሁሉ በተነ። ስለዚህ የእግዚአብሔር ቤተሰቦች አሁን ዛሬ ላለው ለቤተ ክርስቲያናችን ሁለንተናዊ ችግር፣ ሀገራችን ለከበባት ፖለቲካዊ ችግር፣ ለሁላችን ታስረን ለተያዝንበት ለነፍስ ችግር መፍትሄው ጉባኤ ቤት ነው። በሉ ጉባኤ ቤት ነው በሉ። አረ በሉ ዘመዶች፣ የት ነው መፍትሄው የተገኘው? ጉባኤ ቤት ነው። ጌታ ይሄን ሐዋርያት ይሄንን ጉባኤ ነው ሲሰራ ይኖረ። 3 ዓመት እየደከመ ይሄን ጉባኤ ሰራ። በትንሳኤ ለዚህ ጉባኤ ተገለጠ። ሲያርግ ይሄን ጉባኤ ባርኮ አረገ ወደ ላይ። በ50ኛው ቀን ለዚህ ጉባኤ መንፈስ ቅዱስ ላከ። ለዚህ ጉባኤ መሀል ላይ ሐዋርያት እመቤታችንን ይዘው ይተጉ ነበረ። በጉባኤው መንፈስ ቅዱስ እንዲወርድ አባ ጊዮርጊስ ዘጋስጫ የመዓልት ሰዓታት የሚባል ሰዓታት አለ። የሌሊትና የመዓልት አለው። በመዓልት ሰዓታቱ ተፈሥሒ ማርያም ቤተ ክርስቲያኖሙ ለሐዋርያት ይላታል። የቅዱሳን ሐዋርያት ቤተ ክርስቲያናቸው መቅደሳቸው ማርያም ሆይ ደስ ይበልሽ ይላል። ግብረ ሐዋርያት ምዕራፍ 1 ቁጥር 8 ላይ እንደምታነቡት ሐዋርያት እመቤታችንን ይዘው ሲተጉ መንፈስ ቅዱስን በዚህ ጉባኤ ላይ ላከ። እንዘ ጉቡአን እሙንቱ ውስተ አሐዱ ቤት፣ በአንድ ቤት ተሰብስበው ሳሉ ቅድም ሊቃውንቱ ያሉት ወረደ ላዕሌሆሙ መንፈስ ቅዱስ ከመ ዘእሳት፣ መንፈስ ቅዱስ እንደ እሳት ላንቃ እየተከፋፈለ እንዘ ጉቡአን እሙንቱ በጉባኤ ሳሉ በአንድነት ሳሉ ጉባኤያቸውን ስላለቀቁ ከዚያች ጉባኤ መንፈስ ቅዱስ ወረደ። ወተናገሩ በነገረ ኩሉ በሐውርት፣ ቋንቋ አላሰለጠናቸውም። ያ መንፈስ ቅዱስ ጰራቅሊጦስ ማለት አርሃዊ ከሳቲ በር ከፋች ምስጢር ገላጭ ማለት ነውና እሱ የምስጢር ደጅ ሲከፍትላቸው 70 ቋንቋ ተጨመረላቸው። በየሀገሩ ተናገሩ። መንፈስ ቅዱስ የገለጠው ምስጢር መሆኑ እንዲታወቅ በአንድ ቋንቋ በዕብራይስጥኛ ያወራሉ። ቃላቸው ግን እየሄደ በአረማይክ ይሰማል፣ በሱርስት ይሰማል፣ በጽር ይሰማል። ከዓለም በመጡ ቋንቋዎች ሁሉ ይሰማል። እነዚህ ሰዎች የዕብራውያን ሰዎች አይደሉም? አዎ፣ በየቋንቋችን ይናገሩናልሳ አሉ። በየቋንቋቸው አላወራቸውም። እነሱ በአንድ ቋንቋ ሲናገሩ ሰዎች ነው በየቋንቋቸው የሚሰሟቸው። እነሱም ግን ደግሞ ያንን ቋንቋ እንዲህ አንድ ሰውዬ እንግዲህ ሰባ ቋንቋ እንዴት ቢያወራ እንዴት ሊሆን እ አንድ ሰውዬ በ70 ቋንቋ ቢያወራ አንድን ስብከት ስንት ሰዓት ይፈጃል? ስንት ሰዓት ይፈጃል? አንድን ስብከት የ40 ደቂቃውን ስብከት በ70 ቋንቋ ቢሰብከው ስንት ሰዓት ይፈጃል? ስለዚህ ማለቂያ የለውም ማለት ነው። ስለዚህ ሐዋርያት በ70 ቋንቋ አላወሩም። የዚያን ቀን ቅዱስ ጴጥሮስ በአንድ ቃል ተናገረ፣ ሰዎች በ70 ቋንቋ ሰሙ። ለእነሱም ደግሞ 70 ቋንቋ እንዲችሉ አደረጋቸው። ይሄን ጉባኤ ጾሞ ይሄን ጉባኤ መረጠ። ለዚህ ጉባኤ በደብረ ታቦር ብርሃኑን ገለጠ። ለዚህ ጉባኤ ክህነትን ሰጠ። ለዚህ ጉባኤ በረከት ሰጥቶ አረገ። ለዚህ ጉባኤ መንፈስ ቅዱስ ላከ። ይሄ የቅዱሳን ሐዋርያት ጉባኤ ሐዋርያውያን አበው፣ ሐዋርያን አበው ወይም ተላውያን አሰሮሙ ለቅዱሳን ሐዋርያት የሚባሉት የሐዋርያትን ፍለጋ የተከተሉ የሐዋርያት ደቀ መዛሙርት የሚባለው የሐዋርያት ትምህርት ቀጥታ ለሐዋርያውያን አበው ተላለፈ። Apostolic Father ስለሚባሉት ለነዚህ ተላለፈ። እነ ቅዱስ ቀሌምንጦስ ዘሮም፣ እነ ቅዱስ ፖሊካርፖስ፣ እነ ቅዱስ አግናጢዮስ፣ እነ ቅዱስ ሄሬኔዎስ፣ እነ ቅዱስ ጢሞቴዎስ፣ እነዚህ ሐዋርያውያን አበው ሆነው ከቅዱሳን ሐዋርያት ስር የሐዋርያትን ትምህርት ተቀበሉ። ሐዋርያውያን አበው ደግሞ የቤተ ክርስቲያን ሊቃውንት ወይም ደግሞ church scholars ወይም ደግሞ church father ስለሚባሉት ለነዚህ ደግሞ ተላለፈ። ይሄ ጎበዝ መንፈሳዊ ዘር ነው የምቆጥርላችሁ። አሰለጥ አመለጥን ወለደች እያልኩ አይደለም የምቆጥረው፣ የመንፈሳዊ ጉባኤ ዘር ነው የምቆጥርላችሁ። የሐዋርያት የክርስቶስ ጉባኤ በሐዋርያት ጉባኤ ለሐዋርያት ጉባኤ ለሐዋርያውያን አበው ጉባኤ የሐዋርያውያን አበው ጉባኤ ለሊቃውንት የሊቃውንት ጉባኤ በቤተ ክርስቲያን በኩል በሁለት በኩል ቤተ ክርስቲያን ሁለቱን ነው ይዛ የመጣች፣ የማስተማሩን ወይም biblical theology የሚባለውን እንደገና ደግሞ ተግባሩን practical theology የሚባለውን ሁለቱንም ቤተ ክርስቲያን በሐዋርያዊ ሰንሰለት ይዛው መጣች። ተግባራዊ ክርስትና የሚባለው ትቀድሳለች። እንዴት እንደሚቀደስ ወንጌል ላይ ታስተምርሃለች። ቁረብ ትልሃለች። አቆራረቡን ቤተክርስቲያን ላይ በቅዳሴ ታሳያለች። በተክሊል አግባ ትልሃለች። እንዴት እንደምታገባ ቤተክርስቲያን ላይ ታሳያለች። ተግባሩንም ትምህርቱንም በሐዋርያዊ ቅብብሎሽ ይዛው መጣች። ይህ ትምህርት ተመልከቱ። አሁን እኔ የማስተምረው ትምህርት ልብ በሉ፣ ልብ ብላችሁ ስሙ። አሁን እኔ የማስተምረው ትምህርት ሄሬኔዎስ ያስተማረው ነው። ሁለተኛው ክፍለ ዘመን የነበረው አግናጤዎስ ያስተማረው ድርሰቱ ተገልጦ ይታያል። አሁን እኔ የምናገረው ስለ ቁርባን ብናገር፣ ስለ ጋብቻ ብናገር፣ ስለ ምንኩስና ብናገር የሐዋርያውያን አበው ድርሰት አለ። ይሄንን በራሳችሁ ቋንቋ እንኳን ማንበብ ትችላላችሁ። ማንም መጽሐፍ ቅዱስን ጥሬውን እያነበበ ሊቀልድባችሁ አይገባም። አሁን ለምሳሌ ይሄን አሁን የምናገረውን አንድ መጽሐፍ ልጠቁማችሁ። Apostolic Fathers የሚል መጽሐፍ ገዝታችሁ አንብቡ። ይሄው ጠቆምኳችሁ። እንግሊዘኛውን እንኖርበታለን የምትሉም እናንተው ናችሁ። ይሄን ግዙና አንብቡት። አሁን የምናገራቸውን ሐዋርያውያን አበው አለላችሁ ታትሞ አማዞን ይሸጠዋል። ይሄን እስቲ ይሄን ገዝታችሁ ይዩት፣ እንዴት ቅብብሎሽ እንደመጣ። የሐዋርያት መልእክት አለላችሁ እዚያ ላይ በእንግሊዘኛ፣ እሱን አንብቡ። ሐዋርያውያን አበው ለሊቃውንት አስረከቡ፣ አግናጢዮስ ለሄሬኔዎስ። እነዚህ ሂደው ነው ከዚያ ከቅዱስ አትናቴዎስ፣ ከአትናቴዎስ ከአቡነ ሰላማ የሚደርሰው፣ የአቡነ ሰላማ ከቅዱስ ያሬድ የሚደርሰው። የቅዱስ ያሬድ ደግሞ አራት የታወቁ ደቀ መዛሙርት አሉት። በዘጠኙ ቅዱሳን በኩል ሄዶ በእነ አቡነ አረጋዊ በኩል ሰፍቶ ከዚያ ከነ አባ ጊዮርጊስ ደርሶ የነ አባ ጊዮርጊስ ድርሰት ደግሞ ከነ መምህር ኤስድሮስ ደርሶ የነ መምህር ኤስድሮስ ትምህርት ደግሞ ከነ መምህር ገብረ ጊዮርጊስ ደርሶ የነ መምህር ገብረ ጊዮርጊስ ከነ መምህር ኃይለ ሚካኤል ደርሶ የነ መምህር ኃይለ ሚካኤል ከመምህር ሀረገወይን ደርሶ የመምህር ሀረገወይን ትምህርት ከኔ ያለ። ይሁን የማስተምረው ትምህርት የአትናቴዎስን ትምህርት ነው። ይቆጠርብኝ ዘር ትምህርቴም ይቆጠር ዘሬም ይቆጠር ይደርሳል ቢዘረጋ። እኔ የምናገራት ትምህርት በቅዱስ ዮሐንስ አፈወርቅ ድርሰት ይመዘን፣ በቅዱስ ቄርሎስ ይመዘን። አሁን ማንም በቴሌቪዥን እየመጣ የሚቀረሰው በማን ነው የሚመዘነው? በራሱ ማን ነው እንደዚያ ብሎ ያስተማር አትሉም እንዴ? ነውር ነው እኮ። ማንም በየቲክቶክ የሚነዳችሁ መሆን አለባችሁ። ቅዱስ ጳውሎስ እንዴ እንዲሁ ቢበዛም እኮ ርቱዕ ተታገሱን፣ ቆይ መምህሮቻችን ይምጡ አትሉም እንዴ አለ። በሉ እንጂ በሉ፣ እውነቴን ነው። ቆይ መምህሮቻችን ይምጡ በሉ እንጂ፣ ድገሙ ድገሙ። ቆይ መምህሮቻችን ይምጡ በሉ። ልትቆዩን እኮ ይገባል አለ ቅዱስ ጳውሎስ። አትቆዩንም እስከምንመጣ አለ። የማንም እንዴት ይጫወትባቸዋል? ይሄ ጉባኤ አለ። በዚህ ጉባኤ መንፈስ ቅዱስ አለ። ሲተረጎም ኢሳይያስን ሲተረጉም እኔ ነብዩ ኢሳይያስ በዚህ ጉባኤ በመንፈስ እንደሚገኝ አምኜ ነው የምተረጉመው። ዳዊት ሲተረጎም ዳዊት እንደሚገኝ አምኜ ነው። የእመቤታችን ስም ስጠራ እመቤታችን እንደምትገኝ አምኜ፣ ክርስቶስ የሱ ባህሪው ስጋዊው ሲነገር አንድነቱ ሶስትነቱ ሲገኝ አብ ወልድ መንፈስ ቅዱስ በዚያ መልተው ይኖራሉ። እና ጉባኤ ቤት ከመቅደስ ቀጥሎ ብቸኛው ክብር ልንገራችሁ፣ ቤተ ክርስቲያን ከመታነጹ በፊት የተሰራ ጉባኤ ቤት ነው። እስቲ እግዚአብሔር ያሳያችሁ። ጌታ 3 ዓመት ሲያስተምር ህንፃ ሰርቷል ሰርቷል እንዴ? ቤተ ክርስቲያን ነበር የዛን ጊዜ? ጉባኤ ነው ቤተ ክርስቲያንን የሰራት። አንድ ጊዜ እኔ ጎንደር ሳስተምር ከአንድ መምህር ከሚሞትና አንድ ቤተክርስቲያን ከሚቃጠል ማን ይበልጣል ብዬ አስመረው። ህዝቡ ኧረ መምህሩ ይሙት አለ። ኧረ ነውር ነው ቤተክርስቲያን ይቃጠል። መምህሩ አስተምሮ ይሰራዋል። በሉ እስቲ ሁላችሁ አስተምሮ ምን ይለዋል? ይሰራዋል። እና አንድ ባላባት ናቸው። በሌላ ቀን መጥቶ ምን ቀልደኛ ነህ አንተ መምህር ስለሆንክ ነው ስንት ዓመት አባቶቻችን ለፍተው የሰሩትን ቤተክርስቲያን ይቃጠል የምትል? እኔ የመለስኩትን መልስ ከዚህ ቤተክርስቲያን እንኳን እኔ ከህንፃው እርስዎ ይበልጣሉ አልኳቸው። ማን ይበልጣል? ንገሩኝ እንጂ። ይሄ ቤተክርስቲያን የኛ መክበሪያ መጽደቂያ ነው። ይሄ ግን ይጸድቃል? ይጸድቃል ወይ? ተናገሩ። ይሄ ብሎኬት ይጸድቃል እንዴ? የተቀደሰው እኛን አክብሮ አገልግሎቱን ያስረክባል። እውነተኛው መቅደስ ማን ነው? ሰው ነው። ቤተክርስቲያንን እየናቁ እንዳይመስላችሁ፣ ደግሞ ሌላ ችግር ውስጥ እንዳትገቡ። ቤተክርስቲያን የክርስቶስ አካል ናት። ግን ይቺ የማይታየው አካሉ ውክልናና አምልኮ መፈጸሚያ መቅደስ ናት እንጂ መጨረሻ ላይ ከብሮ የሚቀረው ማን ነው? ሰው ነው። ህንፃው አይደለም። ቤተክርስቲያን ባልን ጊዜ ቤተክርስቲያን ሲቃጠል የሚነደን ህንፃው ስለፈረሰ አይደለም፣ ሕያው አምልኮቱን መድፈር ስለሆነ ነው እንጂ ድንጋዩ ተደፈረ ብለን አይደለም። ሕያው ቅድስናው የሚቀድሰንን ያንን ሕያው መስመር ነው የሚደፍሩት ሰዎች። ለምን? ያንን የእግዚአብሔር ቤት ስለሆነ፣ ለእግዚአብሔር የተለየ ቤት ቅዱስ ቤት ስለሆነ ነው። ለዚያ ነው ስለዚህ የእግዚአብሔር ቤተሰቦች ምን ልላችሁ ፈልጌ ነው፣ ከቤተ ክርስቲያን ሕንፃ በፊት ጉባኤ ይቀድማል። በሉ ከቤተ ክርስቲያን ሕንፃ በፊት በሉ። ይሄን የምላችሁ ዝም ብዬ አይደለም፣ እንዲነዳችሁ ነው። ከተማ ሄዳችሁ እንድትከራከሩ ነው። ሊጠሉኝ ይችላሉ። ጉባኤ ቤቶች ተማሪዎች በጎጆ ነው ያሉ። 700 ሚሊዮን የሚፈጅ ቤተክርስቲያን ግን ይሰራል ከተማ። በጣም ነው የሚገርመው። ምን አድርጉ ነው አሁን ያ 700 ሚሊዮን የሚፈጅ ቤተክርስቲያን? ለተማሪዎች ግን ስንቅ የላቸውም። ክርስቶስ ግን የኖረ ለጉባኤ ነው። መጀመሪያ ጉባኤ ቢኖረን የተማረ ጳጳስ ይኖረን አልነበረም እንዴ? የተማረ አለቃ ይኖረን አልነበረም እንዴ? ዘረኝነት ይጠፋ አልነበረም እንዴ? ጉባኤ ቤቶቻችን ስለተው ናቸው መስሎኝ መያዣ መላቅጡ የጠፋው ሕዝብ የመጣ። ስለዚህ መጀመሪያ ጉባኤን አስቀድሙ፣ ተከራከሩ። እስኪ አዲስ አበባ ያሉ አብያተ ክርስቲያናት ሂዱና ጠይቋቸው። ሁሉም ቢያወዱት ሆድ ባዶ ይቀራል። ዘንድሮ ተረኛው ቤተ ክርስቲያን ጥምቀትን ለማክበር እገሌ ነው ከተባለ ለዘንድሮ ማክበሪያ ብቻ የ1 ሚሊዮን ልብሰ ተክህኖ ይሰፋል። ጥሩ ነው፣ ይሰፋ። ልብሰ ተክህኖ ለማን ክብር ነው? ለእግዚአብሔር ክብር በሉ በሉ፣ ለእግዚአብሔር ክብር በሉ። ግን እዚያቸው አንድ ጉባኤ ቢሰሩባት እዩና እስቲ አዲስ አበባ ያን ሁሉ እንቁጣጣሽ ደብር ፈልጋችሁ እስቲ ጉባኤ ቤት ያለበት ደብር ፈልጉ። የለም። ምስካየ ኅዙናን መድኃኔዓለም ጉባኤ ቤት አለ። በዓታ ለማርያም አራት ጉባኤ ቤት አለ። አልፎ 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 የለም። ኧረ እስቲ ሶስት ጊዜ ጉባኤ ቤት ጉባኤ ቤት በሉ። እንደው እሱን ተውትና አንድ ቃል ላስብላችሁ። እንደው በመምህር አምላክ በሉ በሉ በመምህር አምላክ በሉ ድገሙ። በመምህር አምላክ በሉ። ጉባኤ ቤቶች ይቅደሙ በሉ። ህንፃ ኋላ ይሰራ በሉ።